LMB Gamers ተከታታዮች፣ ዛሬ እንግዲህ ይዘንላችሁ የመጣነው እንዴት አድርጋችሁ FTS 2026ን እንዴት እንደምታስተካክሉት ነው ማለት ነው። መጀመሪያ ወደ ZArchiver እንገባለን። ከዛ download ካረግንበት እንሄድና እኔ download ውስጥ ስላስቀመጥኩት FTS የሚለውን view ትሉታላችሁ ማለት ነው። View ካላችሁት በኋላ እንደዚህ ሶስት item የያዘ ፋይል ታገኛላችሁ። እሱን አንዴ click ታደረጉትና install ትሉታላችሁ። Install ታደረጉታላችሁ። ለእኔ እዚህ ጋር ያልሰራልኝ Android 15 ስለሆነ ነው። በ Android 13 ለሁላችሁም ይሰራል ማለት ነው። ከ Android 14 በታች ለሁላችሁም ይሰራል። Install ካረጋችሁት በኋላ OBB ውን አንዴ ማለት አንዴ ውስጡ እንደዚህ ነካ ታረጉታላችሁ። ነካ ብቻ ታረጉትና እንደዚህ ይቺን ኮፒ የምትለውን እዚህ ጋር ትታያችኋለች። ኮፒ ትሉታላችሁ። ከዛ ወደ device storage ትሄዱና Android OBB ውስጥ paste ታረጉታላችሁ ማለት ነው። ፋይሉ ትንሽ ስለሆነ ይህን ያህልም አያስቸግርም። ከዛ ወደ ቅድሙ ፋይል እንመለሳለን። አሁንም እዛው እንመለስና data ውስጥ እንገባለን። አሁንም አንድ tab ታረጉና ይቺን ጫና ታረጓትና ኮፒ ትሉታላችሁ። ከዛ device ውስጥ ትገቡና Android data ውስጥ ትገቡና paste ትሉታላችሁ ማለት ነው። እየጨረሰልን ነው። ከዚህ በኋላ game ኡን ከፍታችሁ መጫወት ብቻ ነው። እኔ ላይ Android 15 ስለሆነ አይሰራም። Android 15 የሆናችሁ ስልኮች እንዳለ አይሰራላችሁም ይሄ game። ስለዚህ ከ Android 14 እና ከ14 በታች ሁሉም ላይ ይሰራል። እኔ እንዳረኩት ሙሉ አስተካክሉት። ይሄ application ደግሞ እኔ ላይ አይወርድም፣ ምክንያቱም Android 15 ስለሆነ። ቪዲዮ እንደተመቻችሁ አልጠራጠርም። ቪዲዮ like ማድረጋችሁን እንዳትረሱት። ብዙ ሰው ጋር ይታያል። Like ስታረጉት እናንተ እኛን support እያረጋችሁን ነው ማለት ነው። Subscribe ማድረጋችሁን እንዳትረሱ። በቀጣይ በአሪፍ game እስከምንገናኝ ድረስ ደህና ሁኑ።